በጣም ፈጣን፣ ቀላል፣ ለቁርስም ለመክሰስም ለእኛም ለልጆቻችንም መሆን የሚችል፣ even ለትምህርት ቤት መላክ የምትችሉት የአትክልት ቂጣ ነው። አንዳንድ አትክልቶችን ማውጣት ትችላላችሁ። ይህንን ቂጣ የጋገርኩት በዚህ በገላግሌ መጥበሻ ነው። የገላግሌ እቃ መቼም የታወቀ ነው። እንደ ስማቸው ገላግሌ ናቸው። ምንም ጥያቄ የለውም። እቃው ራሱ ይመሰክራል። እነዚህ non-stick ብረት ድስትና መጥበሻ ናቸው። እንደዚህ set ሁለት ብረት ድስት አለው እንደምታዩት። ክዳኑም በጣም እፍን ነው የሚያደርገው እና የተለያዩ ነገሮችን ሙክክ አድርጎ ለማብሰል ትልቁ ለዶሮም ይሆናችኋል። ክዳኑ ቢወድቅም አይሰበርም። በዛ ላይ ደግሞ በጣም ወፍራም ነው እና እኔ እንዴት እንደወደድኩት አትጠይቁኝ። ይህንን መጥበሻ በጣም ነበር የምፈልገው፣ flat መጥበሻውን፣ እና አሁን አግኝቼዋለሁኝ እና በጣም የሚያምር እቃ ነው። ሶስት መጥበሻ ነው ያለው። መጥበሻ በጣም ወሳኝ ነው። ተለቅ ያለ መጥበሻ አለው ለጥብሳ ጥብስ መሆን የሚችል። እንደገና ሁሌ ደግሞ የምንጠቀማት ደግሞ አነስተኛ መጥበሻ አለች፣ ይችኛዋ ማለት ነው። ይሄ ትልቁ መጥበሻ ክዳን አለው የራሱ። ያቺ ደግሞ flat መጥበሻ በቃ ለቂጣ ምናምን ተውኝ አልኳችሁና በጣም አሪፍ እቃ ነው። እና እነዚህን እቃዎች ማግኘት ከፈለጋችሁ አድራሻችን አዲስ አበባ ጉርድ ሾላ ሆሊ ሲቲ ሴንተር ሶስተኛ ፎቅ ላይ እንገኛለን። ፒያሳ ካንትሪ ፓወር ሁለተኛ ፎቅ፣ ጀሞ ደሊላ ህንፃ ምድር ላይ ውልና ማስረጃ ያለበት ህንፃ፣ ገርጂ መብራት ኃይል ፋውንቴን ህንፃ ፊት ለፊት ታገኙናላችሁ። ለበዓል ለገና በገላግሌ እቃ የጣፈጠ ምግብ ይብሉ፣ ስራዎትን ያቅልሉ ላለሁኝ። እቃዎቻቸው ዋስትና አላቸው። ሄዳችሁ ግዙ። በዓልን አልጠብቅም። የጾም ዶሮ ወጥም ቢሆን ሰርቼ በብረት ድስቱ አሳያችኋለሁኝ። ስልካቸውን እታች አስቀምጨዋለሁ፣ caption ላይ ታገኛላችሁ። ይዘዙን፣ ያሉበት ድረስ እናደርሳለን። ወደ ቂጣው ስመለስ እንደምታዩት እኔ በእርግጥ የፍስክ ነው ያደረግኩት ለልጆቼም ማለት ነው። ነገር ግን እንቁላሉን ወተቱን ትታችሁ በውሃ ብቻ መበጥበጥ ትችላላችሁ። በውሃና በዱቄት ብቻ መበጥበጥ ትችላላችሁ። እና አንዳንድ ጊዜ comment ላይ ያለው እኔ የጨመርኩት ነገር ሁሉ መግባት የለበትም። Option እሰጣለሁ። እንቁላል፣ ወተት ማድረግ ትችላላችሁ። ይህንን የቲክቶክ Creative Award የተሰጠኝ ነው። በቃ እንደተሸለምኩ ነው የቆጠርኩት ይህንን ራሱ ሲሰጡኝ ማለት ነው። እና ሌላ ቅባትም ሰጥተውኝ ነበረ ቫቲካ። ከዛ እንቁላሉን ጨው አድርጌ መታሁት። ከዛ ደግሞ አንድ የሾርባ ማንኪያ የሚሆን ስኳር አደረግኩኝ። ስኳሩን መቅረት ይችላል፣ ግዴታ አይደለም። ከዛ ወተት አደረግኩኝ፣ ለብ ያለ ወተት ማለት ነው። ከዛ እርሾ አደረግኩኝ፣ አንድ የሻይ ማንኪያ ከግማሽ የሚሆን። ከዛ ደግሞ ውሃም ለብ ያለ ውሃ። ከዛ ዱቄቱን አደረግኩበት እንዳያችሁት ማለት ነው። መጠነኛ ውፍረት አድርጌ ነው የበጠበጥኩት። 2 cup ዱቄት አድርጌ በእንደዚህ አይነት ውፍረት ሲሆን ሊጡን ማብቃት ትችላላችሁ። ብዙም አይቆይም። እኔ ሌሎቹን ግብአቶቹን እስከምከታትፍ ድረስ ብቻ ነው በቃ ያቆየሁት ማለት ነው። Olive oil አደረግኩበት። አትክልቶቹን እስክከታትፍ ድረስ፣ ጥቁር አዝሙድ እስከ ለቅም ድረስ ምናምን በቃ እንደዛ ነው እንጂ ብዙም አላቆየሁትም። እና በጣም ጣፋጭ ነው። ለየት ያለ taste አለው። የአረቦች ቂጣ ነው ምናልባት የምታውቁት። ይሄንን የባሮ ሽንኩርት እቺ ቀጫጭኗን አድርጌያለሁ። አለማድረግም ይቻላል። ይሄንን ግዴታ አይደለም፣ እኔ የማደርገው ሁሉ ማለት ነው። እኛ ግን በተለይ እኔና ባለቤቴ ይሄንን ቂጣ በጣም እንወዳለን፣ ከልጆቼም የበለጠ ማለት ነው። ከዛ ይሄንን አደረግኩኝ። ቃሪያ የፈረንጅ ቃሪያ ነው ያደረግኩት፣ ለልጆችም እንዳያቃጥል። Even ለትምህርት ቤት መላክ ትችላላችሁ። ይሄንን ቂጣ ልስልስ ያለና በጣም አሪፍ ነው። ከዛ ቃሪያውን እንደዚህ አድቅቄ ከተፍኩ። ቃሪያውንም የባሮ ሽንኩርቱንም ቲማቲሙንም አድቅቄ ከከተፍኩኝ በኋላ ሊጥ ውስጥ እጨምረዋለሁ። Mozzarella cheese ፈቅፍቃችሁ እንደዚህ መጨመር ትችላላችሁ። እኔ ያለኝን ይሄንን cheese ነው የተጠቀምኩት። ከዛ እንዳያችሁ ጥቁር አዝሙድ የተለቅሞ አለቅልቄ ማጥለያ ላይ እሱን ጨመርኩት ማለት ነው። ከዛ መጥበሻውን አያችሁት እንዴት እንደወደድኩት አትጠይቁኝ። በቃ የእውነት በጣም በጣም ደስ የሚል መጥበሻ ነው። በቃ እነዚህ flat መጥበሻዎችን በጣም ነበር የምመኛቸው። በዛ ላይ ደግሞ ሰፊ ስለሆነ ተለቅ ያለ ቂጣ ያወጣልናል። በተለይ ለሻዋርማ፣ ለቡሪቶ ምናምን ለምንሰራቸው ነገሮች እጅግ በጣም አስፈላጊ ነው። ተመጣጣኝ ዋጋ ከዋስትና ጋር ታገኛላችሁ። እዛ እንደዚህ ቂጣውን ምንም ዘይት ምንም ምንም አያስፈልገውም። ከዛ ከላይ ሰሊጥ ነው የነሰነስኩበት። እንደምታዩት የጥቁር አዝሙዱ፣ የሰሊጡ፣ የቺዙ ምናምን ቃናዎች፣ የአትክልቱ በጣም ደስ ይላል። ለመጀመሪያ ጊዜ ለምትበሉ ሰዎች ምናልባት አዲስ ጣዕም ሊሆንባችሁ ይችላል። ነገር ግን ትወዱታላችሁ እርግጠኛ ነኝ። እርሾ አለማድረግም ትችላላችሁ። ትንሽ ደረቅ እንዲልም ማድረግ ትችላላችሁ። ከለሩ ራሱ በጣም ነው የሚያምረው እና አትክልቶቹ ውስጡ ከለሮቹ ያምራሉ። ከዛ እንደዚህ እቃዬ ላይ አደረግኩት ማለት ነው። ወዲያው ወዲያው ብቻ እየጋገርን ግልብጥ ግልብጥ ነው የምናደርገው። መልካም ቀን።